በየቤቱ የሚደሰትበት ቀን ነው ዛሬ። እዚህ አዲስ አበባ ያለው ወደ ገጠር ይገባል። በተለይ ደግሞ እዛ ድባቡ በጣም ደስ ይላል። ባህሉም፣ ደመራውም፣ አዳብናው ይሄ ሁሉ ነገር አለ። የተለያየ በዓል ማለት ደስ ይላል እና ባህሉ እንግዲህ ይሄን ይመስላል።
ልጆች አስተዳደግ ላይ በዚህ ቤት ውስጥ አምስት ልጆች አሉ። እግዚአብሔር ይመስገን ሁሉም እንግዲህ አድገው ተድረው ተኩለው ለትዳር የበቁ ናቸው። ትልልቅ ቦታ ላይ ያሉ ናቸው። እንደው በምን አይነት ኢትዮጵያዊ አስተዳደግ አሳደጋችሁ? እችን ተሞክሮ ለእኛ ብታጋሩን ብዬ ነው ባጭሩ።
እኛ እግዜር ይመስገነው በችግርም በቅንጦትም አይደለም ያደጉት፣ በስርዓት ነው። እኔ በስርዓት አምናለሁ። ስርዓት ማለት ስንል ምንድን ነው? ያለ አግባብም መቅበጥ ጥሩ አይደለም፣ ግፍ ይሆናል። ያለ አግባብም መጨቆን ሳያጣ ጥሩ አይደለም። ስርዓት በስርዓት ነው ያደጉት። በአግባቡ ለብሰው በአግባቡ ጥሩ ትምህርት ቤት። እኔ አሁን አጋጣሚ ሆኖ ሳንፎርድ ትምህርት ቤት አንድ ልጅ ከገባ ከዛ በኋላ ችግር የለም፣ ሁሉም ይገባል። አዎ የተቸገርኩት በመጀመሪያው ነበረ። አንድ ጥሩ በጣም ወዳጄ ህንዳዊ የሆነ አለ ወዳጄ ጓደኛዬ፣ በሱ ብርታት እዛ ልጆቹ የሚያስተምር ስለነበረ አንዷ ትልቋ ገባች። ከዛ በኋላ ሁሉም እንዳይሰስቱም እኔ እዚህ ተማርኩ እኔ እዚህ ተማርክ እንዳይሉም ሁሉም እዛ አስተማርኩ። ሁሉም ከዛ በኋላ አሜሪካን ሀገር ተምረው እዚህ ሳንፎርድ ጨርሰው ከዛ በኋላ ደግሞ አሜሪካን ሀገር ሁሉም በማስትሬታቸው አሁን አንዱ ልጃችን እዛ ነው ያለው። በሚቀጥለው ዓመት ይመረቃል። የተመረቁት እዚህ መጥተው በደንብ ስራ ይዘው አግዘውናል። አግዘውናል ብቻ ሳይሆን ስራው እነሱ ተረክበዋል ማለት ይቻላል። በደንብ እየሰሩ ነው። በስርዓት ነው። ድረናቸዋል። በእኛ በኩል ያጎደልንበት ነገር የለም፣ ያጎደልነው ነገር የለም። በእነሱም እኛ የተቃወምነው ቅር ያለን ነገር የለም። እግዚአብሔር የተመሰገነ ይሁን። ሲባረክ ደስ ይላል። ውጭ ሀገር ሄደው እንኳን በሰላም ነው የመጡት። ይሄ ሱስ በሱስ ወይም በሌላ ነገር አልተበከሉም። እዚህ መጥተው ደግሞ አሁን በስርዓት የተዳሩም አሉ፣ ያልተዳሩም አሉ። ስራ እየሰሩ ነው ከኛ ጋር አብሮ ስራችን ተረክበው እና ስለዚህ እኔ ቅድም ብያለሁ፣ አባቴ መርቆኛል። በደንብ ደርሰንበታል፣ በደንብ ተንከባክበነዋል። መርቆኛል። እኔም ደግሞ እነሱ በተለይ እየመረቅኩ ነው። ምርቃት ጠቃሚ ነው።
ጠቃሚ ነው።
ምርቃት ለልጅ ብቻ ሳይሆን ለሀገርም ይጠቅማል። እውነት ለመናገር እርግማን እንደሚባለው በታሪክም ሀገርም ይረግማል እርግማን፣ ምርቃትም እንደዛ ሀገር ይመርቃል። ይሄ ደግሞ በሃይማኖታችንም ከነ አብርሃም ዝርያዎች የመጣ ነው ምርቃት። ከኛ ብቻ ቤተሰብ አይደለም፣ ከሃይማኖታችንም ከዛ የመጣ ነው እና የአብርሃም ትውልዶች በዘር ሲመራረቁ ነው የመጡት እና ስለዚህ ምርቃት እንኳን የወላጅ መንገደኛ በችግር በምንደርስለት ጊዜ የሆነ ነገር እንትን የምል ጊዜ ከመረቀ ሕሊናችን ደስ ይለዋል። ሕሊናችን ደስ አለው ማለት ምንድን ነው? ምርቃቱ አሰመረልን ማለት ነው። ሕሊና እኮ ነው ዋናው። የሰው ልጅ ሕሊናው ክፉ ስራ ከሰራ እንቅልፍ የለውም፣ ሕሊናውን ይረብሸዋል። ያ ምንድነው? መንፈስ ራቀው ማለት ነው። ጥሩ ስራ በሰራ ቁጥር ሕሊናው ደስ ይለዋል፣ መንፈስ ቅዱስ ቀረበው ማለት ነው። እና ስለዚህ ለማንም ቢሆን ጥሩ ስራ ሰርቶ መመረቅ ትልቅ ነገር ነው፣ ባህላችንም ነው።
ሃይማኖታችንም ነው፣ ሕሊናችንም በጥቅሉ ደስ ይለዋል።
እንግዲህ ለቤተ ክርስቲያን በምታደርጉት ሱታፌ ቤተ ክርስቲያን በካባ ስጦታ ታከብራችኋለች በተለያየ ጊዜ። አንድ ወቅትም ወልቂጤ የካባ ስጦታ ሲሰጡት በቦታው ነበርኩኝ። እንደው የት የት ነው ቤተ ክርስቲያን እንደው ያነጹበትን ቦታ እንደው ለተመልካቾች ለማስታወስ ያህል ብናነሳ፣ አብነት ትምህርት ቤትንም እንዲሁ የገነቡበትን ቦታ ብናስታውስ ጥሩ ነው። ምክንያቱም ሌሎች ኦርቶዶክሳውያን የእናንተን ፈለግ ተከትለው ባለጸጋዎች ቤተ ክርስቲያኗን እንዲያግዟት ስለሚያስፈልግ ነው።
እኔ ከመነሻው እንትን ብንል ብዙ ነው። እኔ አሁን በግላችን ወይም በግሌ እንትን አሰራሁት የምስለው አሁን 5 ቤተ ክርስቲያን ነው። በቆርቆሮ ደረጃ ከአማራውም ከኦሮሞውም ከደቡቡም ወደ 26 ቤተ ክርስቲያን የቆርቆሮ አልብሰናል። ይሄ ቤተ ክርስቲያን እንዴት ተሰራ ቢባል እኔ እውነት ለመናገር እኔ ለሃይማኖት ወይም ደግሞ እንትን ብዬ ህዝብ በህዝብ ጥያቄ ነው። አሁን የመጀመሪያ ቤተ ክርስቲያን ስሰራ ቤተሰቦቼ፣ ወላጅ አባቴ፣ ሌላ ደግሞ የኔ ወንድሜ ታላቅ ወንድሜ ነበረ። እሱን ጠይቀው 15 ኪሎ ሜትር አስክሬን ተሸክመው ሄዱ ነበረ። እንደገና ደግሞ ትልቅ ክረምት ሲሆን ወንዝ አለ። እገሌ ሞተ ሲባል ሲናገሩ በእንትናቸው ሽማግሌዎቹ አይ ሞተ ለሰውየው አይደለም የሚታዘነው ሲናገሩ፣ እንዴት ይሄ ወንዝ አስከሬን ይሻገራል ብለን እናዝን ነበረ። ያ ወንዝ እስኪጎድል ድረስ 3 ቀንም ሊሆን ይችላል አስከሬን ይዘው ቁጭ ይላሉ። ይሄንን እንትን በሚሉበት ጊዜ አንዱ ግራኝ መሐመድ ዘመን የተቃጠለ ነው። የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ነው። ቅጽር ግቢው እንዳለ አለ። እንግዲህ እንዴት ተቀመጠ እስካሁን? በዛን ዘመን ብዙ ትውልድ አልፏል። ብዙ ባለጸጎችም ነበሩ። እግዚአብሔር ነው የፈቀደለት የሚባለው ትክክለኛ ነው። ያ ሁሉ ባለጸጎች ያ ሁሉ ትውልድ አልፎ በ600 ዘመን እኔ ጋር እንዴት መጣና ይሄ ጥያቄ መጣ እያልኩ በራሴ እገረማለሁ። ያ በመሆኑ እኔ የህዝብ ጥያቄ ነውና ተቀብዬ ተሰራ። ሌላውም እንደዛ ከ5 ኪሎ ሜትር በላይ አስከሬን ተሸክመው ይሄዱ ነበረ። እንደዚህ በህዝብ ጥያቄ ነው የመጣው። አሁን ያ ይገርማል። ትልቅ እንትን ነበረ ስርዓት። ቅዱስ ፓትርያርኩ መሰረት ሲጣል ገቡ። አቡነ ጳውሎስ ትልቅ አባት ናቸው። ለእኔ ደግሞ የተለየ አባቴ ነበሩ። የተለየ ፍቅር ነበረን። ከእሳቸው ጋር ደግሞ አቡነ መልከ ጼዴቅ ያለፉት እንደዛ ነበሩ። 3 ጊዜ ነው የገቡት። መሰረት ሲጣል አንድ፣ ቤተክርስቲያኑ ተሰርቶ ሲመረቅ ሁለት፣ እንደገና የአብነት ትምህርት ቤት ደግሞ ከጎኑ አቡነ ጳውሎስ ናቸው ይሄንን ያሉት። ትምህርት ቤተክርስቲያን ሰራ ሰራ አትበል እና የአብነት ትምህርት ቤት ከሌለው ትርጉም የለውም። ይሄንን አሁን ቃል ግባ ነው ያሉት። በሳቸው ቃል መሰረት ቃል ገባው። ወዲያው በአመቱ መሰረት ተጥሎ የአብነት ትምህርት ቤት ባጀት እስከ 120 ሺህ መድቤ አሁን ከድሮ ወደ ሰሜን ነበር የሚሄደው የአብነት ትምህርት ቤት፣ አሁን ወደ እኛ እየመጣ ነው። ከትግሬ፣ ከአማራ፣ ከኦሮሞ ከጠቅላላ እዛ ባጀት አለው፣ መኝታ አለው፣ ዩኒቨርሲቲ ነው ማለት ይቻላል። እና አሁን ባለፈው ሲኖዶስ ተረክቦት ባጀት መድቦ አሁን እኔ እረፍት አግኝቻለሁ። ይህም ደግሞ በብዙ ውጣ ውረድ በብዙ ድካም እኔ እስካለው ድረስ ልችል እችላለሁ፣ ግን ሰው ቋሚ አይደለም። ይሄ ብዙ ትውልድ የሚያፈራ ስለሆነ ሲኖዶስ ባጀት መድቦ ይረከበው ብዬ በ3 አመት ውትወታ አሁን በአሁኑ ባለፈው አመት ጸድቆ ባጀት ተመድቦለት በስርዓት ጥሩ ወጣቶች እያፈራ ነው ያለው። እና ሌላውም የሚገርም ነው። እሱ ደግሞ ኦሮሚያ ክልል ነው። ያው እኛ አካባቢያችን ያው ኦሮሚያ ነው። ከዛ ለሆነ በዓል ሲሄድ አንድ ትልቅ አባት ነበሩ። ይሄንን ሳታይ አትሄድም አሉ። ቤተ ክርስቲያኑ ነበረው ትንሽዬ ጎጆ ቤት ነች፣ ታሪካዊ ነው። እዛ ብዙ ጊዜ እንመላለሳለን። በዛ ግን ልብ አንለውም። ይሄ ሳታይ አትሄድም አሉ። እሺ አልኳቸው። አብሮ ነው የምንሄደው። ገባን። ሳይ እውነት ለመናገር በጣም ያሳዝናል። አጋጣሚ ሆኖ ደግሞ እዛ ውስጥ እያለን ዝናብ ዘነበ። ቀጥታ መንበሩ ላይ የወፍ ጎጆ 4 በ4 ነው ቤተክርስቲያን የሚባለው። መንበሩ በማዳበሪያ በጆንያ ነው በገመድ ተወጥሮ ጽላቱ ያለው እና ይሄንን አየው፣ በጣም አለቀስኩ። እሺ ምንድን ነው? በቃ ይሄንን ስራ አሉኝ። ሰውዬ በጣም ወዳጄ ናቸው። ለአከመ መነገያ ባለኬር ይባላሉ። ብዙ ቦታ አሰርተዋል። እንደዚህ አስተባብረው አቅምም ባይኖራቸው እንትን ማርያም ግሸን መንገድ ያሰሩ እሳቸው ናቸው አስተባብረው። በቃ እኔ ህዝብ አስተባብረው አስፈርመው ያምጡ። ይሄ ምንም ወደኋላ አልልም፣ እግዚአብሔር ያውቃል አልኳቸው። ወዲያው ህዝብ አስተባብረው አስፈርመው ይዘው መጡ። አቡነ ሳዊሮስ የኦሮሚያ ክልል የሸዋ ኦሮሞ፣ የምዕራብ ኦሮሞ፣ የምዕራብ ሸዋ ሊቀ ጳጳስ ጋር ቀረብን። እሳቸውም ወዲያው ደስ አላቸው። አቡነ ሳዊሮስ በ2 ዓመት ሰርተን ጨረስነው። ትልቅ ቤተ ክርስቲያን ተመረቀ። እንደዚህ እንደዚህ ነው ያሉት ሁሉም እንጂ እኔ አስቤው ፈልጌው አይደለም። በህዝብ ነው። በህዝብ አንድ ጊዜ ደግሞ እንዲህ ካለ እንዲህ አይነት አስተዋጽኦ ያደርጋል የሚል ስም ካለ ሁሉ ጥያቄው ይመጣል። በዛ መልክ ጥያቄው ደግሞ መሰረታዊ የሆነ ነገር ነው። ሁሉም በእንትን አይደለም፣ ዝም ብሎ የቅንጦት አይደለም፣ የነበረው ፈርሶ አይደለም፣ የሌለ ከችግር ጋር እንግዲህ እግዚአብሔር ሲመራና ሁሉንም ነገር የህዝብ እንባ እግዚአብሔር ያብሳል።
መመረጥም ነው።
መመረጥ ነው ስትይ ትክክለኛ እውነት መሆኑን ያመንኩበት ግራኝ መሐመድ ዘመን የፈረሰ ቤተ ክርስቲያን እኔን ጠብቆ የሁሉ ትውልድ አልፎ እኔ እንድሰራው እግዚአብሔር ስለፈቀደ በትክክልም መመረጥ ነው። የወልቂጤው በህብረት ነው። መንበረ ጵጵስና ነው። መንበረ ጵጵስና የዛ አስተባባሪ ኮሚቴ ሰብሳቢ ነበርኩ። እኔ ሰብሳቢ ነኝ። በዛም ትልቅ ሰብሳቢ ብቻ ሳይሆን ትልቅ አስተዋጽኦን በማድረግ ያንን መንበረ ጵጵስናው አሰርተነዋል ከተወላጁ ጋር፣ ከአካባቢው ጋር፣ ህዝብ ጋር እና በዛም መሰረት ካባ እንግዲህ ካባ የመጀመሪያ አይደለም። እሱ እንዲያውም የኋለኛው ነው። በብዙ ጊዜ ካባ ለምሳሌ እኔ አሁን መጀመሪያ ድልድይና መንገድ ስሰራ ቀኝ አዝማች ተብዬ ነው ካባ ያለበሱኝ። እንደገና በሁለት ለእሷ ደግሞ እቴ ተባለች። በዚያን ጊዜ እኔ ቀኝ አዝማች እቴ። በሌላው ደግሞ የአብነት ትምህርት ቤቱም ቤተ ክርስቲያኑም ሲመረቅ መንገዱም ሲሰራ እንግዲህ ቤት የሀገሩ ሕዝብ በሙሉ ተወጣጥቶ እንግዲህ እንወድሃለን፣ ሌላ ምንም ነገር የለንም፣ ውሃ ይጨርሰን ነበረ ወንዝ ከዚህ ያድንህናል፣ አስከሬን ተሸክመን ብዙ ኪሎ ሜትር እንሄድ ነበረ፣ ከዚህ ያድንህናል። እና ትምህርት ቤት የልጆቻችን ሩቆት የሄዱ ነበረ፣ ትምህርት ቤት አሰርተህልናል፣ የአብነት ትምህርት ቤትም አሰርተህልናል። ስለዚህ ፍቅራችንን እንግለጽልህ ብለው ቢትወደድ የሚል ማዕረግ ሰጡኝ። ለውድ ባለቤቴ ደግሞ ክብርት ኢትዮጵያ ተብላ ተሰየመች። ይህ ደግሞ አጋጣሚ ከህዝቡ ጋር ቅዱስ ፓትርያርክ አቡነ ጳውሎስ ነበሩ። በእሳቸው መስቀል ተባርከን ይኸው አሁን የህዝብ ስማችን መጠሪያችን ሆነዋል። እና ጥሩ ስራ ለራስ ነው፣ ለማንም አይደለም።
እንግዲህ ወደ ክብርት ኢትዮጵያ ልምጣ። ከመሬት በላይ መልካም ስራ ሁልጊዜም የሚዘከር ይሆናል። ከትውልድ ወደ ትውልድ እየተሻገረ ሌሎችን ማንቂያ ይሆናል። ይህንን ስለምታደርጉ እጅግ አድርገን እናመሰግናለን። እናመሰግናለን ቢትወደድ። እንደው የእናቶች ተሳትፎስ ምን መሆን አለበት? እንዲህ እንዲህ አይነት ስራዎች ላይ ባሎቻቸውን ከማገዝ አንጻር፣ ሌሎች ስራዎችንም ከመስራት አንጻር የእናቶች ሚናስ ምንድን ነው የሚለውን እስቲ ባጭሩ።
እንግዲህ ያው የእናቶች ስራ ምንድን ነው? መጀመሪያ ያው በቤት ጉዳይ ላይ፣ በልጆች ጉዳይ ላይ፣ በስራ ላይ ደግሞ መታገዝ የሚገባው ነገር ካለ፣ እሱ የማያደርሰው ቦታ፣ እሱ የማይመቸው ነገር ላይ ሲሆን ደግሞ መተጋገዝ፣ ሰላም መስጠት፣ ፍቅር መስጠት። ትልቁ ነገር ሰላም ነው። ትልቁ ነገር ፍቅር ነው። ይሄ ካለ ሁሉ ነገር አለ እኮ። ስለዚህ በተቻለ መጠን ደግሞ የራሳችንን ድርሻ ካለ እንወጣለን። ከሱ የማይመቸው ነገር ከሆነ ደግሞ በሚመቸው መንገድ በስራም ቢሆን፣ በሱቅም በኩል ቢሆን፣ በተለያዩ በፋብሪካውም በምኑም በሚመቸን መንገድ እየተነጋገርን እናግዛለን። እና ማንኛውም ሴት ከባሎቻቸው ጋር በጥሩ መንፈስ፣ በክርስትና በመዋደድ፣ በመፈቀር፣ በመከባበር መኖር ጥሩ ነገር ነው። መተዛዘን፣ ይሄ ነው ዋናው የሰው ልጅ። ይሄ ካለ ምን ሰላም ነው ሁልጊዜ። በቃ እኔ የማምነው በዚህ ነው።
እሺ፣ በዚሁ ለቢትወደድ ክብር ይስጡ፣ እንኳን አደረሰዎት ይበሉ እስቲ። እንግዲህ ከዚህ ይጀመር፣ ከዛ ይመርቁና እንዘጋለን። ቢትወደድ በቢትወደድ እንዘጋለን ማለት ነው። እዚሁ ክብር ይስጡ እንግዲህ።
እሺ፣ እንግዲህ ክብር የእግዚአብሔር ነው። ክብር የሚሰጠው እግዚአብሔር ነው። አሁንም አብዝቶ ክብሩን ያብዛለት፣ ፍቅሩን ይስጠው፣ እድሜ ይስጠው፣ ጤና ይስጠው።
ይንገሯቸው እንግዲህ።
ሰላም ይስጥልን እግዚአብሔር፣ ፍቅር ይስጠው፣ እድሜ ይስጠው፣ ጤና ይስጠው። እኔ የምመኝለት ጤናና እድሜ ነው። እግዚአብሔር እድሜ ጤና ሰጥቶ ደግሞ እንዲህ እግዚአብሔርን እያመሰገነ እያገለገለ ደስ ብሎት እንዲኖር መልካም ምኞቴ ነው። አብዝቶ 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 እድሜ ይስጥልኝ።
ቢትወደድም እንግዲህ ለክብርት ባለቤቶ።
እንዳልሽው አንድ ጊዜ ያው እኔ ማንኛውም ስራ በምሰራበት ጊዜ በጣም ስለማከብራቸውና ስለምወዳቸው ቅዱስ ፓትርያርክ ነው የሚመርቁት። ድልድይ ሳስመርቅ ምን አሉ አልረሳውም። ሁሉም ቢትወደድ ባህሩ እንዲያደረገ፣ ቢትወደድ ባህሩ እንዲያደረገ ይሉ ይሰማሉ። እንደ እናንተ ህዝቦች ምን ማለታችሁ ነው? ዋናው እኮ ክብርት ኢትዮጵያ ነች። ለምንድን ነው ስሟን የማታነሱት? እሷ አይሆንም ብትል ኖሮ እሱ አንድ እርምጃ መራመድ አይችልም። ስለዚህ ተሳስታችኋል። ትልቅ አባት ነበሩ መቼም፣ እንደ ሁኔታ እንደ ዕለት ሁኔታ ይገልጹታል። ምን ማለታችሁ ነው አሉና ትምህርት ሰጡ። ለእኔም ትምህርት ሆነኝ፣ ለህዝቡም እንደዛ ነው። እሳቸው እንዳሉት አሁን ላልሽው የእሷ ኩርፊያ ቢኖር፣ የእሷ አይሆንም ወይድ የምትል ቢሆን ይህንን ውጤት አይገኝም። ምክንያቱም የጋራ ሀብት ነው። ስለዚህ እኔ በጣም ነው የማደንቃት። ሰላማዊ ሰው ነች። በሰላም ሰው ደግሞ ቤቱ ሲገባ ሰላም የመሰለ ነገር የለም እና በሰላም ነው ሁሉም ነገር። ተጽዕኖ አታደርግብኝም። እኔም አልባሌ ቦታ ወይም ያልሆነ ያለ አግባብ ወጪ አላወጣም። በቁም ነገር ደረጃ ነው እና ሰነፍም አይደለሁም። በስራዬ ታውቃለች፣ ጎበዝ ነኝ። በጸሎትም እንደዛ እና በጸሎት ደግሞ የእሷ ይበልጣል። ቀንም ሌሊትም ትጸልያለች እና በዚህ መልክ በጥሩ ሁኔታ ነው ያለነው። አሁንም ከክፉ አስተሳሰብ ያድናት። በዚህ ቀጤ እድሜና ጤና ይስጠን፣ በጋራ በፍቅር ያኑረን።
አሜን አሜን
እናንተም በትልቁ በዓል በመስቀል ቤታችን ድረስ መጥታችሁ የአብርሃም እንግዳ ስላደረጋችሁን አብርሃሙ ስላሴዎች ይባርኳችሁ።
አሜን
አገራችን ኢትዮጵያ አብርሃሙ ስላሴ ይባርኩልን። ከቸነፈር፣ ከረሃብ፣ ከጦርነት፣ እርስ በርስ ከመገዳደል ሀገራችን ኢትዮጵያ ያድናት፣ በቃሽ ይበላት። አንድነታችን ፊት ብዬ ያለው አንድነታችን ፍቅራችን ያጽናልን። ይሄ ራስን ብቻ መውደድ አያሳድግም። የሚያሳድገው እርስ በርስ አለሁ እኔ ባንተ ስንባባል ነው። ሀገራችን ሰላሙን ከሁሉ በላይ ሰላም ነው። ሰላሙን ይስጥልን፣ ምሕረቱን እግዚአብሔር። ይሄ ረሃብ፣ ችግር፣ ጦርነት ኢትዮጵያ በቃሽ ይበላት፣ ያድንልን። መሪዎቻችንም እግዚአብሔር ይጠብቅልን፣ ሀገራችን ሰላም ያድርግልን። ቤተ ክርስቲያናችን ከስደት ካህናቶች ክፉ ወሬ እንሰማለን፣ ይቃጠላል፣ ይገደላል። ቤተ ክርስቲያን ገብቶ ካህን መግደል ማለት እውነት ለመናገር እኔ ምን አይነት ሕሊና እንደሆነ አይገባኝም። የቤተ ክርስቲያን የሚሆን መስጊድም ይሁን ያሉ አባቶች የሚጸልዩት ለሀገር ነው፣ የሚጸልዩት ለሕዝብ ነው። ይሄንን ገብቶ መግደል ማለት ይሄ እንዲህ አይነት አስተሳሰብ የሚኖር አያኑረው በምድራችን። እግዚአብሔር በጎውን ሰው ይፍጠርልን፣ ሰላሙን ይስጥልን፣ ሙሉ ያርግልን። ኬሬሁን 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 ኬሬሁን።
እንግዲህ የመስቀል በዓላችን ሃይማኖታዊም ባህላዊ ማንነታችን ኢትዮጵያዊነታችንን በጉላት ለዓለም የምናስተዋውቅበት ልዩ በዓላችን ነው። ለጉራጌ ማህበረሰብ ሲሆን ደግሞ በጣም መልክ ያለው ቀለም ያለው የመስቀል በዓል አከባበር ነው የሚሆነው። ከክብርት ኢትዮጵያ ጥላሁን ጋር እንደው ምን ይመስላል በጉራጌ መስቀል ሲከበር እና ባህላችንን ደግሞ በትንሹ እናሳያለን። ከእሳቸው ጋር መጠነኛ ቆይታ አደርጋለሁ።
እንግዲህ ከእንጀራ እንጀምራለን። ከምትፈልጊው ይሄ ቆጮ ነው።
እሺ አንድ ይደረግልኝ እዚህኛው በቃ
ይሄ ደግሞ ቅሙስ ነው።
ምንድን ነው?
በገብስና በቆጮ የሚሰራ ቅሙስ።
እሺ እሺ
እንግዲህ ያው የተለመደው ባህላዊ ክትፏችን ነው።
እሺ ትንሽ በጣም እሺ ይሄን በጣም ይሄን ሁሉ እንግዲህ ሴቶች ናቸው የምታዘጋጁት።
አዎ ይሄ የኛ ግብዣ ነው። እንግዲህ ይሄ ደግሞ ትኩል ነው።
ትንሽ ምንድን ነው እሱ? ከምንድን ነው የሚሰራው?
ያው ከስጋ ነው። ከስጋ ከቅቤ።
እሺ በቃ እኔ በቃኝ። እሺ እሺ
ይህ ተኩል ነው። የተፈጨ ስጋ ተቀቅሎ ተከትፎ በቅቤ ይሰራል ማለት ነው። መጀመሪያ ይቀቀላል፣ ተቀቅሎ ይከተፋል። ከዛ ቅመማ ቅመሞችን ከቅቤ ጋር ጨምሮ ማዘጋጀት ነው። ይሄ ደግሞ ያው አይቤ ነው። በቅቤ በኮረሪማ በኮሰረት ነው የሚሰራው። አይ ከሁሉም ነው መስቀል አይደል ዛሬ?
መስቀል ነው። መስቀል እኮ ባህልንም ከማስተዋወቅ አንጻር ትልቅ ሚና አለው የመስቀል በዓላችን።
እውነት ነው። ይሄ ደግሞ ድባቦሻት ይባላል። በጎመን በተቀቀለ በተከተፈ ጎመን የሚሰራ ነው። ይሄም በቅቤ ነው። ይሄ ደግሞ የመስቀል ጎመን ክትፎ፣ ጎመን ክትፎ ነው። እንግዲህ መልካም በዓል፣ የተባረከ ይሁን።
አሜን አሜን።
ቤተሰቡ በሙሉ ይመጣል። እንደዚህ እንዳንቺ ይሰጠዋል። እንደዚህ አድርጎ።
እንግዶቼ ቢትወደድ ባህሩ አብርሃም እንዲሁም ባለቤቶ ክብርት ኢትዮጵያ ጥላሁን ስለሰጣችሁን ክብር፣ ስለሰጣችሁን ጊዜ በተመልካቾቼ ስም እጅግ አድርጌ አመሰግናለሁ። ክብር ይስጥልኝ፣ እድሜ ይስጥልኝ። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን ልዩ የመስቀል መርሃ ግብር ከቢትወደድ ባህሩ አብርሃም ቤተሰብ ውስጥ የነበረን ቆይታ ይህንን ይመስል ነበር። እንግዲህ ከነዚህ ዋርካና ጥላ ከሆኑ ቤተሰቦች ብዙ ተሞክሮ እንደወሰዳችሁ ደስ እንዳላችሁ ተስፋ እናደርጋለን። የዛሬው የመስቀል በዓል መርሃ ግብር በዚሁ ይጠቃለላል። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሳምንት ከሌላ መርሃ ግብር ጋር አብረናችሁ ቤታችሁ እንደርሳለን። እስከ ሳምንት ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓለ መስቀል ይሆንልን።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።